በደቡብ ክልል ምክትል ርዕሰ መስተዳድር በአቶ ርስቱ ይርዳው የተመራው የደቡብ ክልል ከፍተኛ አመራሮች ቡድን ጨንቻ ዙሪያ ወረዳ የተለያዩ የልማት ስራዎችን ተዘዋውሮ ጎብኝቷል። በዋናነትም 120 ሚሊዮን ብር አካባቢ ወጪ የተደረገበትና ግንባታው ወደ 28% ተጠናቆ በተቋራጩ የአቅም ውስንነት ምክንያት ተቋርጦ የነበረውን የጨንቻ ከተማ ንጹህ መጠጥ ውሃ ግንባታ ተዘዋውሮ ጎብኝቷል። በዚህ ጊዜም የጨንቻ ከተማ ከንቲባ፣ የዞኑ ውሃ ማዕድንና ኤነርጂ ልማት መምሪያ ኃላፊም አጠቃላይ በፕሮጀክቶቹ ሁኔታ ላይ ለምክትል ርዕሰ መስተዳድሩና አብሯቸው ለነበሩ የክልሉ ከፍተኛ አመራር አካላት ገለጻ አድርጓል።
በወቅቱ የነበረው ኮንትራክተር የስራው ሙያውም እውቀቱም የለውም ነበር። አሁንም በዛ መልኩ እንዳይሆንልን ይሄ የሚመለከተው አካል በደንብ አድርጎ ተከታትሎ ቢያስፈጽምልን ጥሩ ነው። የ8 ወር ፕሮጀክት ነች እንግዲህ እስከዛሬ ድረስ ቁጭ ያለችው።
አጠቃላይ cost ኡ 120 ሚሊዮን 682 ሺህ ብር ነው። 37 ሚሊዮን አካባቢ ተከፍሏል። እስካሁን ድረስ በተለይ በኮንትራክተሩ ምክንያት ሲጓተት የቆየ ፕሮጀክት ነው።
የተሻለ ልምድ አላቸው፣ selected የሆኑ፣ እስካሁን በሰሩት የውሃ ፕሮጀክት የተሻለ አቅም አላቸው፣ ልምድ አላቸው የተባሉቱ ስምንት ያህል ኮንትራክተሮች ተለይተዋል። ከነዚህ ውስጥ አወዳድሮ የተሻለ ዋጋ ያቀረበውን እና ከጊዜም አኳያ በአጭር ጊዜ ማጠናቀቅ ለሚችል አካል ይሰጣል። በአንድ ወር ጊዜ ውስጥ ይህንን ጨረታ ተጠናቆ ወደ ግንባታው የሚገባ መሆኑን እንድትወስዱ ነው። ስለዚህ
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በአፕል ልማትና በእንስሳት እርባታ ዘርፍ እየሰራው ያለው ስራ መልካም ተሞክሮ እንደሆነና ለሌሎችም አርሶ አደሮች ጭምር ተጨማሪ ተሞክሮ የሚወሰዱ ሀሳቦች እንዳሉም ጭምር ተመልክቷል።
አለማየሁ እስራኤል እባላለሁ። የፕሮጀክቱ አባል ነኝ። በደጋማ የኢትዮጵያ ክልሎች በሙሉ በሁሉ አሰራጭታለች። ከዚህ ጋር በተዛመደ ደግሞ እዚህ የሚታዩቸው ከብቶች አሉ። Holstein Jersey። እነዚህ ምርጥ የወተት ዘር ለሕዝብ ለማዳረስ ከ1981 ዓ.ም ጀምሮ የቡል አገልግሎት በአካባቢው ያለው ሕዝብ እንዲጠቀም አድርጋለች።
ያው apple አብዛኛው ኢትዮጵያዊ የደጋ ፍራፍሬ ብሎ ነው የሚያውቀው። ይሄንን በማስተዋወቅ የአርሶ አደሮቻችን ሕይወት እንዲለወጥ በማድረግ ቃለ ሕይወት ቤተ ክርስቲያን እንዲህ አይነት በልማታዊ ፕሮግራም ተሳትፋ እንዲህ አይነት ስራ በከብቶቹም እንደዚሁ በጣም ትልልቅ የአርሶ አደሮቻችን ሕይወት የሚቀይር፣ ለአርሶ አደሩ ብቻ ሳይሆን የከተማ ከተሞች አካባቢ በአነስተኛ ከተማ ግብርና በከተማ የሚኖሩ ዜጎቻችን ሕይወት የሚቀይር ስራ ጀምራችሁ በትጋት እየሰራችሁ ላለፉት 20 30 ዓመት ህብረተሰቡን ሕይወት ለመለወጥ እያስፋፋችሁ እየሰራችሁ ስለሆነ በጣም እናከብራችኋለን።
የደጋ ፍራፍሬ በመባል የሚታወቀውን አፕልን ሌሎች አካባቢዎችም ላይ ተደራሽ ለማድረግ በምክትል ርዕሰ መስተዳድር ማዕረግ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፍቃዱም በትኩረት እንደሚሰሩ ተናግሯል።
እንደ ችግኝ ምንጭ፣ እንደ ዘር ምንጭ ሆኖ እያገለገለ ያለው ጋሞ ዞን ውስጥ ጨንቻ ወረዳ ነው። ሌሎችም ደጋማ አካባቢዎች ችግኙን የማዳቀል ስራም ጭምር እየተሰራ ነው። እንደ ቢሮአችንም ይህንን ስራ በክትትልም የተለያየ ድጋፍ እያደረግን ያለ ነው።
ከዚህ በተጨማሪ እንግዲህ የክልሉ ምክትል ርዕሰ መስተዳድርን ጨምሮ የክልሉ ከፍተኛ አመራሮች በተገኙበት ከጨንቻ ዙሪያ ህብረተሰብ ጋርም ውይይት ተደርጓል። በዚህ ጊዜም ህብረተሰቡ የተለያዩ የልማት ጥያቄዎችን አንስተዋል።
ግርጫ ዋጫ መንገድ ጅምሩ ጥሩ ሆኖ ግን ስራው እንደ ጅምሩ አይደለም።
ጨንቻ ሆስፒታሉ በ1953 ዓመተ ምህረት ነው የተመሰረተው። ዛሬ 60 ዓመቱን ያስቆጥራል። ግን የመጀመሪያ ደረጃ ሆስፒታል ሆኖ በመቆየቱ ችግሮች እስከ ዛሬ አልተፈቱም። ያለው አምቡላንስ አንድ ነው።
በዩራፕ የሚሰሩ መንገዶች እና ድልድዮች፣ መብራት አቅርቦት ችግር፣ የህዝባችን ተጠቃሚነትን ለማረጋገጥ የአርሶ አደሩ ገቢ ምንጭ የሆነውን የወተት ማዕከል ለማድረግ ምጥኝ መኖ ማቀነባበሪያ ፋብሪካ የመሳሰሉት ክልሉ መንግስት እንዲያመቻችልን በጨንቻ ወረዳ ህዝብ ስም ጠይቃለሁ።
ግንባታው ይፋጠን፣ ክትትላችሁ አይለየን፣ ጠንከር ብላችሁ ያዙት። ጥሩ ምክር ነው፣ ተቀብለናል። ለመንገድ ያነሳችኋቸው ጥያቄዎች የጀመርናቸውን እያስቀጠልን አዳዲሶችንም በሂደት የምናይ መሆኑን የ10 ዓመት የመንገድ ልማት እቅድ እያወጣን ያለ ነው። ደረጃቸውን እናሳድጋቸዋለን። የጀመርናቸው ሆስፒታሎችን ነው እየጨረስን ያለ ነው። የአምቡላንስ ጉዳይ ግን እንመልሳለን።
የኢፌዴሪ ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ አቶ ታገሰ ጫፎ ከህብረተሰብ ጋር አብሮ መሆን፣ ህብረተሰብ ጋር መወያየት፣ ህብረተሰብን ቀርቦ ማየት ያሉባቸውንም ችግሮች በቀላሉ ለመረዳት ምቹ ሁኔታ እንደሚፈጥርም ተናግሯል።
ህዝብ ባለበት ቦታ ተገኝቶ ማየት በጣም ጥሩ ነው። እናንተ አሁን ጥያቄ ያቀረባችሁ እንጂ በማየት የሚታይ ብዙ ነገር አለ። ከእናንተ አብራክ ስለወጣን እውነት ለመናገር ባህሉንም ጠብቀን እናንተንም ሳናሳፍር ለመስራት እኛን ገስጻችሁ መክራችሁ ስላሳደጋችሁ በጣም እጅግ አድርጌ አመሰግናለሁ።
ለተጠናቀረው ዘገባ ጌታሁን አንጭሶ ነኝ ከጋሞ ዞን ጨንቻ ከተማ።